ቢኖር መተሳሰብ ቢኖር መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር ቢጥር።
የመላው የቅርብ ሰዎቹን እግዚአብሔር መጽናናቱን ይስጣቸው። ኢትዮጵያ ሆና ብዙ ስትጥር ስትደክም ለነበረችው የማህበራችን መስራችና እንዲሁም አብራን ለነበረችው እህታችን ሪቺ አብስራ ድንቅ ነው። እንዲሁም ደግሞ የህፃኑን ሀዘን በሰሙ ሰዓት ላይ የነበረውን የእግር ኳስ ውድድር ለፈቀደልን ሀዘናችንን በሜዳው ላይ በነበረው ስሜት አብዛኛው ህብረተሰብ ተከታትሎታል። እንድንገልጽ ለፈቀደልን ለስፖርት ማህበሩ ከልብ እናመሰግናለን። ምንም ጊዜ ስንሰራ ካጠገባችን ለሚሆኑ ለኩዌት ለሚኖሩ ኢትዮጵያውያን በሙሉ ከልብ ከልብ እናመሰግናለን። ለእያንዳንዱ ስራችን መጥተን እዚህ ጋር በ live ቪዲዮ የምንናገረውና የምንጮኸው ይህ እያንዳንዱ ይህ ማህበር የሚያመጣውና የሚሰጠው ገንዘብ ከኪሱ ሳይሆን የህዝቡ ነው። የህዝብ እስከሆነ ድረስ ለህዝብ የማድረስ ግዴታ ስላለብን ነው። ሁሌም በምንሰራው ስራ በሙሉ አላሳፈራችንም። ከዚህም በኋላ ማንም ኢትዮጵያዊ ላይ ችግር ይድረስ ማለት ባንፈልግም በሚመጡ ችግሮች ግን ካጠገባችን እንደምትሆኑ በጣም ባለሙሉ ተስፋ ነን። አሁንም ደግመን ደጋግመን ከልብ የምናመሰግነው ኩዌት ላይ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ነው። እንግዲህ ይህንን account እንዳስገባን ደግሞ ሪፖርት የምናደርግ መሆኑን በዚህ አጋጣሚ መግለጽ እንወዳለን። ሰላም ለኢትዮጵያ ሕዝብ ይሁን።
በዚህ አጋጣሚ ማለት ነው ኩፖኖች ታትመው እየተሸጡ ነበረ። ተመላሽ የሆኑ ወይም ደግሞ ያልተሸጡ እጃቸው ላይ የቀረ ኩፖን አለ። እነሱም ካሉ ለሰዎች ብታሳዩልን።
አዎ፣ በጣም ጥሩ። ይሄ ጥሩ ጥያቄ ነው። ይሄን ነገር ትክክል ነው፣ ግልጽ ማድረግ ስለሚገባን ነው። እንዳሰብነው በጣም ብዙ ኩፖኖች አሳትመን ነበረ። ከታተሙት ኩፖኖች almost ከግማሽ በላዩ የሚሆነው ተመልሷል። ግን ካሰብነው ሁኔታ አንጻር ከዚህ በፊት ሌሎች ኩዌት ላይ የሚገኙ እህት ወንድሞቻችን ከረዳናቸው አንጻር ተቀራራቢ የሆነ ነገር already መጥቷል። ግን ያው ከገንዘቡ በላይ የህፃኑ ነፍስ ቢተርፍልን ትልቅ ነገር ነው። የህፃኑ ነፍስ ማለፍ ነገሮችን እንዲቆም አደረገ እንጂ ይህንን እነዚህን ኩፖኖች ሸጠን ለህፃኑ ነፍስ ብንደርስለት ደስ ይለናል። ነፍስ የፈጣሪ ነችና ወደ ባለቤቷ ነው የተመለሰችው። ግን ቤተሰቦቹን እግዚአብሔር ያጽናቸው። የአቅማችንን ጥረናል። ከዚህም በኋላ ደግሞ የተሻለ ነገሮች እንደሚኖሩ ተስፋ አለን። በይበልጥ ደግሞ ኩዌት ላይ ላሉ በእንደዚህ አይነት ችግር ውስጥ ለሚገኙ ኢትዮጵያውያኖች ለመድረስ የአቅማችንን እንጥራለን። በዚህም ደግሞ ስራ አመራሩም ሆነ የማህበሩ አባላቶች ሁሌም ፈቃደኞች ናቸው። እጃችንን ስንዘረጋም ሳያሳፍሩ ከኪሳቸው እያወጡ የሚለግሱ ኩዌት ውስጥ ያሉ የቤት ውስጥ የሚሰሩ እህቶቻችን፣ ወንድሞቻችን፣ ባለሱቆች፣ ባለመክተቦች እንዲሁም ደግሞ በጣም ብዙ ቦታ ላይ የሚገኙ ኢትዮጵያውያኖችን ከልብ ልናመሰግን እንወዳለን። ፈጣሪ ኢትዮጵያን ይባርክ። ሌላ ምንም ማለት አንችልም። ሰላም ለሀገራችን።
ተጨማሪ ጥያቄ፣ አሁን እነዚህ የተረፉ ኩፖኖች አሉ። እነዚህ ኩፖኖች ምንድን ነው የሚደረጉት?
ያው ይሄ
ሽያጭ ላይ ይውላሉ ወይስ ከዚህ በኋላ ምንድን ነው የሚደረጉት? ሁለተኛ ጥያቄ፣ እነዚህን ኩፖኖች ለማውጣትና የተለያዩ ነገሮችን ለማድረግ ማህበሩ ያወጣቸው ወጪዎች አሉ። እነዚህን ወጪዎችንስ በምን መልኩ cover ለማድረግ አስባቸዋል?
በጣም ጥሩ። ይሄ ነገሮች ያው ከተደረገው አንጻር የኩፖን ማሳተሚያ ከማህበሩ የተሸፈነ ነው። ምክንያቱም እንደ ቲሸርት ሽያጭ ወይም ደግሞ እንደ ሌላ ነገር ትልቅ ወጪ አይደለም። ኩፖኑን ለማሳተም አጠቃላይ የተፈጀው ወጪ ከ22 ዲናር አይበልጥም። ስለዚህ ከዛ አንጻር ከማህበሩ ወጪ ተደርጓል። እያንዳንዷ ግን የኩፖን ሽያጭና አጠቃላይ ነገር ለህፃኑ ኬልቅያስ ገቢ እንዲደረግ ተደርጎ ሁሉም የስራ አመራሩ ከዚህ በፊትም እንዳለው አጠቃላይ ወስኖበት የተደረገ ነገር ነው። ምንም አይነት ኩፖን ሽያጭ ገበያ ላይ የለም። ኩፖኖችን ተመላሽ አድርገን ገቢ አድርገናል፣ ጨርሰናል።
የመጨረሻ ጥያቄ፣ ከህዝብ የተነሳ ጥያቄ አለ። ነፍስ ለማዳን ተብሎ ይሄ ሁሉ ርብርብ ተደርጓል። በዚህ አጋጣሚ ግን ፈጣሪ ነፍሱን ይማረውና ሕፃን ኬልቅያስ ህይወት አልፏል። ስለዚህ በዚህ ረገድ በሱ ስም የተሰበሰበው ብር ለቤተሰቡ እንደሚላክ ተወስኗል። ነገር ግን አንዳንድ ሰዎች ጥያቄ አንስተዋል። እንደዚህ ከሆነ ቢያንስ እዚህ እርዳታ የሚፈልጉ ሰዎች አሉ። Already እዚህ ጋር አሁን የነፍስ ጉዳይ ሳይሆን የንብረት ወይ ሌላ ጉዳይ መተካት ነው። ስለዚህ በዚህ ረገድ እዚህ ያሉትን ሰዎች የሚረዳበት ሁኔታ ከዚህ ብር ላይ ማድረግ የሚችሉበት አጋጣሚ የለም ወይ ተብሎ ተጠይቋል። ይችን መልሱ።
ቅድም ተናግሬያለሁ። በነገራችን ላይ ምንም ጊዜ አሁንም ቢሆን በማህበራችን ስም የሚደረግ በአንድ ስም የሚሰበሰብ ገንዘብ የዛ ስም የማህበሩ አይደለም።
ለምንም አገልግሎት አይውልም።
ይሄ ግልጽ መሆን አለበት።
ምክንያቱም ከዚህ በፊትም በምናደርጋቸው እንቅስቃሴዎች ላይ በእያንዳንዱ ህመምተኛ ስም የተሰበሰበ ገንዘብ የማህበሩ ገንዘብ አይደለም። ማህበሩ እዛ ገንዘብ ላይ የመፍረድ የመወሰን መብት አቅም የለውም። ያ ገንዘብ የተሰበሰበለት ለዛ ሰው ነው። እኛ በዛ ሰው ስም እንደ ማህበር ሆነን ሰበሰብን እንጂ ገንዘቡ የዛ ሰው ነው። ያ ሰው አቅም ቢኖረው ኖሮ ቀጥታ ህብረተሰቡ ሄዶ ለዛ ሰው ነበር ያን ገንዘብ መስጠት የነበረበት። ግን ያ ህመምተኛ፣ ያ ጉዳተኛ፣ ያ ችግር ስር ያለ ሰው ሮጦ ያን ነገር መሰብሰብ ስለማይችል ነው ለማህበሩ የሚሰጠው። ማህበሩም ያን የሰበሰበውን ነገር ቀጥታ ወስዶ ለዛ ህብረተሰብ ነው፣ ለዛ ለተጎዳ ሰው ነው የሚያስረክበው። በአንድ ስም የተሰበሰበ ገንዘብ ለሌላ ሰው የመስጠት እኛ መብቱም አቅምም የለንም። ምክንያቱም ያ ገንዘብ ባለቤቱ ያ እላዩ ላይ የተጠቀሰው ሰው ነው። አሁንም በዚህ ጉዳይ ላይ ህፃን ኬልቅያስ ነው። በህፃን ኬልቅያስ እስከሆነ ድረስ ይህንን ነገር ቀጥታ በህፃን ኬልቅያስ ስም የተከፈተ የአባትየው account አለ። ቀጥታ ወደ account ነው ገቢ የሚደረግ።
እና በተጨማሪ የማህበሩ ስራ ተጎጂውን አካልና ህብረተሰቡን እኛ ማገናኘት እኛ ድልድይ ነን ማለት ነው።
ማገናኘት
ምክንያቱም ታካሚው ወይ ተጎጂው ህመምተኛው ሰው ሮጦ በጓደኛ በቤተሰብ ከሚሮጥ ያህል እንደ ማህበር ይሄ ማህበር ካለው እውቅና አንጻር፣ በህብረተሰቡ ዘንድ ካለው እውቅና አንጻር ተሯሩጦ ለዛኛው ለታካሚው መድረስ ነው። እንደ ማህበራችን ደግሞ ለአንድ ግለሰብ የተሰበሰበ ሳንቲም ለሌላ ነገር አይውልም። ቀጥታ የሚውለው ለተጎጂው አካል ኖረም ሞተ። ምክንያቱም ያም ቤተሰብ አለው፣ ሁሉም ነገር አለው እና እንደዛ ነው የሚሆነው ማለት ነው።
እንደምትመለከቱት እኛው ለኛ የበጎ አድራጎት ማህበር በዚህ መልኩ እጅግ በጣም ሀዘን ላይ ብንሆንም ነገር ግን ልጃችን እንደ ልጃችን የምናየው ሕፃን ኬልቅያስን ለመርዳት ባደረገው አጠቃላይ እንቅስቃሴ ከዚህ ቀደም እንደተመለከታችሁ በዚህ መልኩ ሪፖርት በማድረግ ለህብረተሰቡ ለማስተላለፍ ሞክረናል። ወደፊት ብዙ ዓላማዎች፣ እቅዶች አሉን። ሁልጊዜም የእናንተን ትብብር እንፈልጋለን። ወደፊትም አብራችሁ እንደምትሰሩ ተስፋ እናደርጋለን። ጎደለ፣ ችግር አለ የምትሉትን ማንኛውንም ነገር free በሆነ መልኩ አስተያየታችሁን እንድትለግሱ እንፈልጋለን። ስለተከታተላችሁን በጣም እናመሰግናለን። እኛው ለኛው የበጎ አድራጎት ማህበር በጣም
አለ። ያው የዛሬ ሪፖርታችን እዚህ ጋር የተሰበሰብነው እንደ ማህበሩ ስራ አመራሮች ከዚህ ቀደም በህፃን ኬልቅያስ ዙሪያ የሰራናቸው አንዳንድ ስራዎች ነበሩ። ያው እግዚአብሔር ሳይፈቅደው ቀርቶ ህይወቱ አልፏል ህፃን ኬልቅያስ። በዚህ ምክንያት በሱ የተሰበሰቡ ገንዘቦች ነበሩ። ኩፖኖች ሰርተን በትነን ነበረ። እነዚህ የተሰበሰቡት ኩፖኖች በተገቢው መንገድ በስራ አመራሮቻችን ምክንያት በኩልና በአባላቶቻችን እንዲሁም በአንዳንድ በጎ ፈቃደኞች ሲሸጥ ነበረ። ልክ የህፃኑ ህልፈት በተሰማ ሰዓት ላይ ቀጥታ ሽያጩን አቁመን ኩፖኑን በመሰብሰብ ዙሪያ ላይ ትንሽ ካሉት ነገሮች አንጻር ዘግየት ብለናል። ያው አሁን ዛሬ ላይ አጠቃላይ ያለውን ነገር ለማሳወቅ ነው። ሁሉንም ኩዌት የሚገኝ ህብረተሰብ ልናመሰግን እንወዳለን። ከዛም በዘለለ በዓለም ዙሪያ ለተባበሩን ህፃን ኬልቅያስን ነፍስ ለመታደግ ብዙ የሮጡ ሰዎች ነበሩ በዓለም ዙሪያ። ሁልጊዜም የጎናችን ተባባሪ የነበረው ቴስቲ አፕን ከልብ ልናመሰግን እንወዳለን። ቴስቲ አፕ ተስፍሽ ተስፋዬ ስሙ ንጉስ በጣም ብዙ ነገር ረድቶናል፣ ብዙ ነገር አግዞናል እንደ ማህበርም እንዲሁም ደግሞ ለህፃኑ ከተሰማው ጥልቅ ስሜት ብዙ ብዙ የሰራ ሰው ነው እና እኛም ኩዌት ላይ ባደረግናት ትልቅ እንቅስቃሴ ወይም ትንሽ በምትባል እንቅስቃሴ የቻልነውን ያህል ለመሰብሰብ ሞክረናል። በዚህ ምክንያት አጠቃላይ ለተበተኑት ኩፖኖች የተሸጡ የኩፖን ገቢ አለ። ከዛ በዘለለ ደግሞ ኩፖን ሳይወስዱ በበጎ ፈቃደኝነት የረዱን ግሩፖች፣ ማህበራት እንዲሁም ደግሞ የድርጅት ባለቤቶች አሉ። ሁሉንም ስም ጠቅሰን ሳይሆን ልናመሰግን እንወዳለን። ከማንም እና ከምንም በላይ አጠገቤ የሚገኙትን ስራ አመራሮች እንዲሁም ደግሞ ያልተገኙትን በስራ አጋጣሚ ሁሉንም እናመሰግናለን። በህፃን ኬልቅያስ ኩፖን ሽያጭ እንዲሁም በበጎ ፈቃደኞች ለጋሽ አጠቃላይ 600 የኩዌት ዲናር ገቢ ተደርጓል። ይህንን ገቢ የህፃኑ ህይወት ቢያልፍም ለቤተሰቦቹ መጽናኛ ባይሆንም፣ ነፍስን ባይመልስም ግን ያው በስሙ እስከተሰበሰበ ድረስና በህፃኑ ስም ስለሆነ ይህንን ገንዘብ ለቤተሰቡ በአባትየው በተከፈተው account ገቢ እንደምናደርግ ማሳወቅ ስለሚገባን ነው። በዚሁ አጋጣሚ ሁሉንም መናገር የሚፈልጉትን ነገር እንዲናገሩ።
እሺ፣ በመጀመሪያ ደረጃ እድሉ ስለተሰጠኝ አመሰግናለሁ። የሕፃን ኤልያስ ነፍስ እንዲማር እግዚአብሔር ቢረዱ ከላይ ከላይ በሰው ቤት ውስጥ ሆነው እየሰሩ ደሞዛቸውን ሆነው ስለሚለወጡ ስለሚኖሩ በመጀመሪያ ደረጃ አመሰግናለሁ። እንግዲህ እግዚአብሔር ፈቅዶ ሊሳካልን አልቻለም እና እንግዲህ ነፍሱን በገነት ያኑርልን፣ ለቤተሰቦቹንም መጽናናትን እመኛለሁ። ይህንን ማለት ነው።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ለሕፃን ኬልቅያስ የቻልነውን ያህል ድፍን ኬልቅያስ ይቻላል ሁሉም እየጣረ ነበረ። በስተመጨረሻ ግን ያው እግዚአብሔር የወደደውን አደረገና ሕፃን ኬልቅያስ ባለፈው ሐሙስ ዕለት በሕይወት አልፏል። ያው ወንድማችን እንዳለው የተሰበሰበውን ብር ለገንዘብ ማሰባሰቢያ ግዴታ ለቤተሰቦቹ መክፈል እንዳለ ማለት ድካም ስለሌለ አለብን ብለን ስላመንን ይህንን ብር በእጀ ሚዲያ አቅርበነዋል። በመቀጠል ግን ከምንም በላይ በቃ እግዚአብሔር የወደደውን አደረገ ብለናል። ሕፃን ኬልቅያስ ነፍሱን በገነት ያኑር እላለሁ። ከዚህ በላይ ምንም አልችልም። አመሰግናለሁ።
ያው የሁላችንም ስሜት አንድ አይነት ነው። ነገር ግን በወቅቱ በነፍስ ብንደርስለት ደስ ይለን ነበረ። በግልም በማህበርም ሁላችንም የቻልነውን ያህል ጥረናል። እኛን ተከትለው የኛ እርዳታ ለሱ ይገባል ብለው በቤት ውስጥ የሚሰሩ እንዲሁም በውጪ በማህበርም በስፖርትም ደረጃ ተባብረዋል። እግዚአብሔር ለእነሱ ውለታቸውን ይክፈልልን። በተረፈ ለሚልኪያስ ቤተሰቦች ከምንም በላይ ገንዘብ ሳይሆን መጽናናትን እመኝላቸዋለሁ። እንደ ማህበራችንም እግዚአብሔር ለእነሱ የወደደውን አድርጓልና ሀዘን እንዳያበዙ ከዚህ በኋላ ያው ፈጣሪ የፈቀደው ነው። ሌላ ሀገር ላለ ቤተሰብ እንዲጽናኑ ምኞቴ ነው። የማህበራችን ምኞት ነው። የተሰበሰበው ገንዘብ ደግሞ ለቤተሰቦቹ መጽናኛ ይሆናል ዘንድ ማህበራችን እናመሰግናለን። እግዚአብሔር የፈቀደውን አድርጓል ብለን እናምናለን።
ደረሰ ሁላችንም የሚያሳዝን ነገር ነው። ሁሉም የማህበራችን አባላቶች ባደረጉት ደስ የሚል ነገር ነው የተፈጠረ ለሌሎች ሰዎች የምንደርስበት ነገር ነው። ምክንያቱም ማንኛውም ማህበርም ሆነ ግለሰብ ለበጎ ስራ ተነሳስቶ የሚያደርገውን ነገር ዜጎችን የሚጠቅም ነገር መሆኑን እንዲያውቅና ለዚህ ልጅም ደግሞ ገንዘብ ሲያሰባስቡ እንዲሁም ደግሞ ቤት ውስጥ እየሰሩ ከቤት ውስጥም ውጭ የሚሰሩ ሰዎች የሚችሉትን የአቅማቸውን አድርገው በማሰባሰባቸው እና ይህንን ገንዘብ በመስጠታቸው በጣም እናመሰግናለን። እንደ ማህበር ለቤተሰቦቹ መጽናናትን እንመኛለን። ያው እኛም እቺ ትንሽም ብትሆን በነፍስ አልደረስንበትም። እንደ ማህበር ይሄ የተሰበሰበውም ገንዘብ ደግሞ ለቤተሰቦቹ መጽናኛ የሚሆን ስለሆነ ያው ይህንን ደግሞ እንደ ማህበር ይህንን ገንዘብ ልከን ያደረጉትን ደግሞ ለአባላቶቻችን የምናሳይ መሆኑን እየነገርን እናመሰግናለን። ፈጣሪ ከእናንተ ጋር ይሁን።
ያው በመጀመሪያ የህፃን ኬልቅያስን ያው የተሰማንን ሐዘን በማህበር ስም ያው ለመግለጽ እፈልጋለሁ። ያው እኛ ከዚህ በመቀጠል ለልጁ ያው በህይወት ብንደርስለት በጣም ደስ ይለን ነበረ። ያው ሟች ቤተሰቦቹም ያንንም ትልቅ ሐዘን እየገለጽን ይህንን እንግዲህ ያው።
ሐዘን ቢኖር መተሳሰብ ቢኖር መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር?